አጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
በጣም ተስፋ እንድቆርጥ ስላደረገ።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስቢ። ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ? ታጠበ?
ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ሰላም የሃይጆ ቤተሰቦች፣ በዛሬ ቪዲዮአችን እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዘን መጥተናል። በቅድሚያ ግን ሃይጆን subscribe፣ like፣ share፣ comment በማድረግ ይህን ቪዲዮ እንጀምር። አላያትም።
ባለሱቅ ትልቁ ሚሪንዳ አለ እንዴ?
አዎ አለ አለ።
ስንት ነው?
150 ብር።
እሺ ስጠኝ። እሺ በቃ።
በ150 ነው። Ex ህን ታክሲ ውስጥ ስታገኛት part።
Brother፣ ሂሳብ ልቀበልሽ?
ይኸው አባቴ፣ አንድ ሰው ነው። እሺ 200 ብር ነው። አንድ ሰው።
አንዴ ዞላ ማን ረዳት? የኔንም ከሱ ቁረጥ። እሺ።
እንዴ ቤትዬ አለሽ እንዴ? አባቴ ሁለት ሰዎች ከሷ ጋር ሁለት ሰው ነን።
አንዴ ጓደኛዬ ማለት የሷንም ከሱ ቁረጥ።
በቃ ችግር የለውም አባቴ፣ ለሁላቸውም ቁረጥ፣ ችግር የለውም። ለሁላቸውም ቁረጥ። 200 ብር ነው። እሺ ይኸው እንካ 200 ብር ለሁላቸውም። መልሴን ስጠኝ።
በቃ ችሏል brother።
ምን ሆነሻል?
በቃ መልስ የለህማ።
ምን ሆነሻል? ያማል እንዴ? ሶስት እኮ ነን። ያማል እንዴ? ሶስት እኮ ነን።
አረ brother 10 ናቸው። አይዞሽ በቃ።
ማለት 10 ናቸው። እየቀለድከው እንዴ? ምን ኮንትራቶ እንዲያዙ አባቴ፣ ኮንትራቶ እንዲያዙት ኮንትራቶ አባቴ፣ መልሴ ስጠኝ። አልፈልግም፣ አልፈልግም። እነሱ ራሳቸው አልከፍልም። ሁልሽም ክፈይ። አልከፍልም፣ አልከፍልም። አታፍጭብኝ።
አረ ይሄ ምን ቋጣሪ ነው?
ኮንትራቶ እንዲያዛችሁ ለምን ተዛዝላችሁ አትሄዱም? ተዛዝላችሁ ባትሄዱም አልከፍልም። መልሴ ስጠኝ። አልከፍልም። መልሴ ስጠኝ። አንተ መልሴ ስጠኝ።
አንተ
አልከፍልም። አንቺ ትቆጠጂ ምንድን ነው? አንቺ ክፈይ፣ ራስሽ ከፈለሽ ምን
አረ ይሄ ምን ቋጣሪ ነው? ያማል እንዴ?
አልከፍልም። በቃ ክፈሉ። ምን
አንተ ቆይ ልትሞት ነው እንዴ? ከአንተ ቢቆረጥ ምን ችግር አለው?
ወገባችሁ ይቆረጥ። በቃ አልከፍልም። ምን አንተ መልሴ ስጠኝ። ምንድን ነው መልሴ?
That one ባለሱቅ ተልስ።
ባለሱቅ እስቲ ጁስ ስጠኝ።
ተቀበላየ።
ሩቅ ተጓዥ ነኝ። እስቲ በፌስታል አድርግልኝ።
ምን አስበህ ነው አንተ?
ምነው በጥቁር ፌስታል ላድርግልህ?
እሺ ጋቢና ልቀበላት።
ታክሲ ውስጥ ከእናትሽ
መጨረሻ ወንበር ላይ ያለች የኔ ልጅ ናት። እንዳትቀበላት እሙ እሙ እንዳትሰጪ። እሺ እማዬ ሰምቼሻለሁ። እሺ mother ሰምቼዎታለሁ። እሙ እንዳትሰጪ ብር፣ ሞባይልሽን ደግሞ በስነ ስርዓት ያዢ፣ ስትዝረከረኪ እንዳይሰርቁሽ። እማ እማዬ ማዘርሽ ናት? አዎ እናቴ ናት። ልጄ ናት። መጨረሻ ወንበር ላይ ያለች ልጄ ናት። እሙ አይዞሽ እሺ እንዳትፈሪ። ትንሽ ልጅ ናት።
እንደኔ ማለት ነው።
አንዱ ተበላ።
ስንሞት እኮ ነፍሳችን 3 ቀን ዛፍ ላይ ትቀምጣለች። ከዛ በኋላ ነው ወደ እግዚአብሔር ዘንድ የምትሄደው።
የማ ነፍስ? ያንተ ነፍስ? አንተ ነፍስ ወደ ሰማይ የፈጣሪን ጨጓራ ልታቃ
3 ቀን ትቆይ ቆየ እኮ የዚህ ልጅ ቆየ። ሴቱ ጩጬ እያለሁ በቃ ውሻ ሲመጣ ብቻ መወርወር።
ሰላም ነው አባቴ።
እንዴት ነሽ? ሰላም ነው።
እዚህ ሰፈር ናችሁ እንዴ?
አይደለንም። እኛ ምን ነው?
Nice። እንትን ሎተሪ ደርሶኝ ነበር።
እሺ።
እና ልጅ ነህ አንተ ማውጣት አትችልም አሉኝ። እኔ ደግሞ ከ15 ዓመት በታች ነኝ።
እንኳን ደስ አለ።
እንኳን አብሮ ደስ አለኝ።
እና እኛም እንተባበር።
እኔ እናንተ እንድታወጡልኝ ነበር እና በምላሹ እናንተ ስልክ መያዝ እፈልጋለሁ። ስታመጣ የሆነ ያክል ሰጥና ትሄዳላችሁ።
ስልኩ የምትይዘው ለአመኔታ ነው።
ለአመኔታ።
ለአመኔታ። የታል ሎተሪው? እስኪ
ስልክን ቅድሚያ አትሰጠኝም?
እኮ ሎተሪውን እንየዋ። ሳናየው ነው እንዴ የምንሰጠው? እ ኧረ ምን አባ
ሁሌ የሚያዝገው ጀዝባው ጀለስ ቢላይ እሺ። እያለ ምንም ምክንያት እኮ